የበረራ ቁጥር 172 ከተጨናነቀ የአየር ማረፊያ ተነስቶ በቅርብ ርቀት ላይ ወዳለው መዳረሻ ሲያቀና ታህሳስ ወር ቀዝቀዝ ያለ ምሽት ነበር። በአውሮፕላን ውስጥ እያንዳንዳቸው የራሳቸው ታሪክና መዳረሻ ያላቸው 150 ተሳፋሪዎች ነበሩ። ከእነዚህም መካከል እናቷ እንደታመመች የሚገልጽ አሳዛኝ ዜና የደረሳት ሳራ ትገኝበታለች። እሷን ለመጨረሻ ጊዜ ለማየት ሽቅድድም ላይ ነበረች። ሰላም ጤና ይስጥልኝ። ይህ ኤሊስ ኢንተርቴንመንት ነው። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። አውሮፕላኑ ወደ ደመናው ተነሳ። ተሳፋሪዎች ከግርግር የበለጠ አስከፊ ነገር እንደሚጠብቃቸው ሳያውቁ መቀመጫቸው ላይ ተቀመጡ። አውሮፕላኑ ጥቂት እንደተጓዘ ካፒቴኑ ሰላማዊ ጉዞ እያደረጉ እንዳለ ለተሳፋሪዎቹ ገለጸ። ነገር ግን ከትንሽ ጊዜ በኋላ አስደንጋጭ ነገር ተከሰተ። በድንገት አውሮፕላኑ መንቀጥቀጥ ጀመረ እና ፍርሃትና ሹክሹክታ ሰፈነ። አውሮፕላኑ በኃይል ወደ አንድ ጎን ዞረ። መብራቱ ብልጭ ድርግም ማለት ጀመረ። አውሮፕላኑ ከቁጥጥር ውጭ በሆነ መልኩ መንቀጥቀጥ ሲጀምር ተሳፋሪው በሙሉ ድንጋጤ ውስጥ ገባ። የበረራ ረዳቶች የተጨነቁትን ተሳፋሪዎች ለማረጋጋት በመተላለፊያ መንገዶች ውስጥ ሮጡ። ሳራ የእጅ መደገፊያዎቹን ይዛ ትንፋሿን ለማረጋጋት ትሞክራለች። የካፒቴኑ ድምፅ በድጋሚ ተሰማ። ድምፁ ተወጥሮ ነበር። ክቡራትና ክቡራን፣ እባካችሁ ተረጋጉ። ትንሽ ችግር አጋጥሞናል፣ ነገር ግን በቁጥጥር ስር ውሏል አለ። ሳራ አላመነችም። ልብ ምቷ ጨመረ። ሁከቱ እየባሰ ሲሄድ የእያንዳንዷ ሰከንድ ማለፊያ የዘላለምነት ያህል ስሜት ተሰምቷቸው ነበር። እናም አውሮፕላኑ ከፍታው ላይ የጠፋ ይመስላል። ከዚያም ከአውሮፕላኑ ጅራት ላይ ከፍተኛ ድምፅ ተሰማ። የኦክስጅን ጭንብሎች ከጣሪያው ላይ በፉጨት ወደቁ። እናም ጩኸቱ አየሩን ሞላው። አውሮፕላኑ ወደ ታች እያሽቆለቆለ ነበር። በኮክፒት ውስጥ የበረራ ሰራተኞቹ በከፍተኛ ግርግር ውስጥ ነበሩ። ካፒቴኑ ቁጥጥር ለማድረግ እየሞከረ ቢሆንም አውሮፕላኑ ከአቅሙ በላይ ፍጥነት እየቀነሰ ነው። ከጎኑ ረዳት አብራሪው ከአየር ትራፊክ ቁጥጥር ጋር ለመገናኘት እየሞከረ በጆሮ ማዳመጫው ይጮኻል። ነገር ግን በአየር ውስጥ የመረበሽ ስሜት እያደገ ነው። ከሜካኒካዊ ብልሽት በላይ የሆነ ስህተት ነበር። ወደ ራሷ ስትመለስ ሳራ በዙሪያዋ ባሉ ፊቶች ላይ ያለውን ፍርሃት አየች። በእሷ በኩል ያሉት አዛውንት ጥንዶች እጅ ለእጅ ተያይዘው ፊታቸውን ሸፍነዋል። አጠገቧ የተቀመጠው ነጋዴ በብር የታጨቀ ቦርሳውን አጥብቆ ይዞታል። እያወጣም ያየዋል፣ ቆጥሯል፣ ገንዘብ የሚያድነው ይመስል። ከዚያም ከትርምሱ መሃል አንድ ድምፅ ተሰማ። ከአደጋው ለመትረፍ የሆነ ነገር መደገፍ አለብን። የሞኝ ሀሳብ። አውሮፕላኑ ላይ ምንም ነገር ብትደገፍ የመትረፍ እድል ዜሮ ነው። ግን የጨነቀው እርጉዝ ያገባል ነው ነገሩ። ሳራ በድንጋጤ ክው ብላ ቀረች። ሰምታ ነበር፣ ታውቋለች። እየሆነ ነው። አውሮፕላኑ ወደታች እየወረደ ነው። አውሮፕላኑ እንደገና ተርገበገበ። በዚህ ጊዜ ሁሉም ማልቀስና ተስፋ መቁረጥ ስሜት ውስጥ ነበር። አውሮፕላኑ በአደገኛ ሁኔታ ዝቅ ሲል የአደጋ ጊዜ መብራቶች ብልጭ አሉ። በትንሿ መተላለፊያ በኩል ሳራ በጨለማ ውስጥ እያደገ የሚመጣ የከተማ መብራቶችን ተመለከተች። ተሳፋሪዎች አውሮፕላኑ ሊወድቅ ደቂቃዎች የቀረ ያህል ተሰምቷቸው ነበር። ሳራ እናቷን አሰበች። ለመሰናበት ጊዜዋን ታገኛለች? ከዚህ አስፈሪ ቅዠት ትተርፍ ይሆን? ግን ከዚያ ከምንም ተነስቶ አውሮፕላኑ እንደገና ተንቀጠቀጠና በድንገት መረጋጋት ጀመረ። ግርግሩ ሲበርድ ለማየት ሳራ አይኖቿን ከፈተች። አውሮፕላኑ ወደ ላይ መውጣት ጀመረ። አስፈሪው ጩኸት ወደማይመች ሹክሹክታ ተለወጠ። የካፒቴኑ ድምፅ ተመለሰ። ውድ ተሳፋሪዎቻችን፣ አውሮፕላኑ ሰላም ነው። ከደቂቃዎች በኋላ እናርፋለን። እባካችሁ ሁላችሁም ተረጋጉ። ችግሩን ፈተነዋል። እባካችሁ ተረጋጉ አለ። አውሮፕላኑ በዝግታ ሲወርድ ተሳፋሪዎቹ ቀጥሎ ምን እንደሚፈጠር እርግጠኛ ሳይሆኑ የመረበሽ ስሜት ላይ ነበሩ። ማረፊያው አስቸጋሪ ነበር፣ ነገር ግን ከአስፋልት ጋር በኃይል ተጋጭቶ በፍጥነት መጓዝ ጀመረ። የአደጋ ጊዜ ሰራተኞች አውሮፕላን ማረፊያው ላይ ነበሩ። አውሮፕላኑ ለመቆም ሲጮህ መብራቶች ብልጭ ድርግም አሉ። ሳራ በረዷማ መቀመጫዋ ላይ ተቀምጣ አሁን የተፈጠረውን ክስተት ለመረዳት ሞከረች። አውሮፕላኑ አሁን ሙሉ ለሙሉ ቆመ። የአደጋ ጊዜ መውጫው ተከፍቶ ተሳፋሪዎች ወደ ውጭ እየተሽቀዳደሙ ወጡ። ሳራ በቀዝቃዛው የሌሊት አየር አውሮፕላን ውስጥ ቆማ ቀረች። መትረፏን አላመነችም። ነገር ግን ከዚህ ሁሉ በስተጀርባ የሆነ ነገር እንዳለ ተሰማት። የቴክኒክ ብልሽት የተባለው አልተዋጠላትም። በሰራተኞቹ ዓይን ውስጥ ያለው ፍርሃት በዚህ በረራ ላይ ከቀላል ብልሽት በላይ የሆነ ነገር እንዳለ ያስታውቅ ነበር። አንድ የአደጋ ጊዜ ሰራተኛ እጇን ይዞ "እህት ተጎድተሻል?" ሲላት ከሀሳቧ ነቃች። "ደህና ነኝ" አለች እንደመደንገጥ ብላ። እጇን ይዞ ከአውሮፕላኑ አወረዳት። ሳራ ድንገት ወደ ኋላ ዞር ብላ ስትመለከት የአደጋ ጊዜ ሰራተኞችና ፖሊሶች ካፒቴኑን ይዘው ለማለት በሚቸግር ሁኔታ ተሸክመው ከአውሮፕላኑ ሲወርዱ አየች። በጣም ደነገጠች። ጢምቢራው እስኪዞር ድረስ ሰክሮ ነበር። ያየችውን ማመን አቃታት። እንዴት እንዴት ሊሆን ይችላል? በድንገት "ሳራ፣ ሳራ" የሚል ውብ ድምፅ ሰማች። ይህን ድምፅ ታውቀዋለች፣ ትወደዋለችም። የማን ነበር? ድምፁን ወደ ሰማችበት ዞር ስትል እናቷን አየቻት። እጇ ላይ ግሉኮስ ተሰክቶ ከታላቅ እህቷ ጋር። ሳራ እንባዋን መቆጣጠር አቃታት። "እንዴት እንዴት?" አለች ሳግ እየተናነቃት። ታቅፈው ተላቀሱ። የሆነውን ስሰማ አላስችላለኝ፣ በሽታዬ ሁሉ ጠፋ በድንጋጤ፣ የኔ መድኃኒት አለች የሳራ እናት። ሳራ ግራ ተጋባች። እኔ እኮ ለመጨረሻ ጊዜ ሳትሞቺ ዓይንሽን እንዲያሳየኝ ፈጣሪን ስለምን ነበር። ጭራሽ እኔን ለማየት እዚህ ድረስ መጣሽ እማዬ። እንኳንም አውሮፕላኑ እንደዚህ ሆነ አለች ሳራ። እናቴ እኮ ተሻላት እያለች እንደ እብድ መጮህ ጀመረች። ካፒቴኑም በተደረገበት ምርመራ የሚወዳት ፍቅረኛው እሱን ትታው ሌላ በማግባቷ ተናዶ ሲጠጣ እንዳደረ እንዲሁም መጠጥ በቦርሳው ይዞ አውሮፕላኑም ውስጥ ብዙ እንደጠጣና በኋላም አውሮፕላኑን መቆጣጠር አቅቶት እንደነበር ተናዘዘ። በዚህም ከአብራሪነት ሙያው እስከ ወዲያኛው ታገደ። ኤሊስ family፣ እንግዲህ እንደዚህ አይነት አስደናቂ አስደናቂ ታሪኮች እንዲደርሳችሁ like እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ይመቻችሁ። ቻው።